ሚዲያ እውነቱ ምንድን ነው? እቺ ሀገር ኢትዮጵያ የምትባል የሁላችንም ሀገር ነች። ኢትዮጵያ የምትባል very diversified culture፣ ቋንቋ፣ ማንነት ያለበት ነው። ይሄን መካድ አንችልም። ይሄ እውነት ነው ማለት ነው። ይሄን የምንክድ ከሆነ አዘጋገባችንም ላይ አሁን የምናነሳ ነገሮችም ላይ ችግር ስለሚሆን ይሄ መረሳት የለበትም ብዬ አስባለሁ። ሁኔታዎች ደግሞ ምንድን ነው የሚባለው ነገር፣ ለምሳሌ ዛሬ የወጣቶችን ሁኔታ ማየት አለብን። የሚዲያ ሁኔታ ከቤት ውስጥም እየተነሳ ነው፣ ማየት አለብን። የፖለቲካ elite ኦቻችን ሁኔታ ማየት አለብን። ይሄ ሁኔታ ነው። በተለይ አሁን ወጣቶቹ very polarized society ኢትዮጵያ ውስጥ ወጣት ነው ለእኔ ማለት ነው። ሚዲያም ራሱ እነዚህን ሁኔታዎች ነው እየተከተለ ያለው። አሁን በተለያየ ቋንቋ ከቤት ውስጥ የተነሳው ነገር እኛ ራሳችን አሁን ከጽንፈኝነት ነፃ ነን ወይ? ራሳችን መገምገም አለብን፣ እያንዳንዱ ሰው ማለት ነው። እኔ አሁን ነፃ ነኝ ብዬ አላሰብም። በ percent ማስቀመጥ እንችላለን ወይ? ራሳችን አይተን በ percent ከ100 ራሳችን ብንገመግም 50፣ 40 ምናምን ብለን ብናወርድ ነፃ አይደለንም። እኔ አሁን አዋጁ ከዚህ በፊትም አዋጅ ነበረ እኮ፣ ምንም ችግር የለም። አዋጁ ሳይሆን የእኛ attitude፣ የእኛ አመለካከት ከጽንፈኝነት ነፃ አይደለንም፣ polarized ሆነናል ማለት ነው። ስለዚህ ይሄ polarized የሆነን society ደግሞ እንዴት ነው የምናገለግለው ነው። ሚዲያ መጀመሪያ እኔ ራሴ polarized subjective መሆኑን ካወቅኩ ሚዲያው ራሱን ከገመገመ ማገልገል ይችላል ማለት ነው። ማሳተፍ ይችላል። ማሳተፍ የሚባለው መጀመሪያ እስቲ እኛ እናሳትፍ። አሁን national dialogue አሳታፊ መሆን አለበት ከማለታችን በፊት ሚዲያ ጋር ያለውን ችግር እኛ ብንፈታ፣ የተለያዩ ፓርቲዎችን ብናሳትፍ፣ የተለያዩ ወጣቶችን ብናሳትፍ ግብ ልናደርስ እንችላለን። ከዚህ ነው የሚጀምረው ማለት ነው። አሳታፊውን ምን ይሁን የሚባለው ከዚህ ነው የሚጀምረው። እንደዚህ ካልሆነ ግን የሆነ group እኛ ስንፈጥር ሌላ group በራሱ ይፈጠራል። ምንም human nature ነው። አንዳንድ ጊዜ አሁን የሚነሳው የፖለቲካ ማንነት የሚባለው እናውቃለን። 27 30 ዓመት ውስጥ ምን ወጣቶቹ ላይ ምን ሲሰራ እንደነበረ። ግን እንደዚህ ስንል opposite version ኑ ምንድን ነው ያለው የሚለውንም ማየት አለብን። ሁኔታው ያልኩ ለዛ ነው። ይሄ የማንነት ፖለቲካ ስንል ከዛ version opposite ያለው ምንድን ነው? ነፃ ነው ከማንነት። አንዳንዴ ማንነት ማንነት ብሎ እኮ ሰፈር የሚገባ አለ፣ ሰፈር የሚገባ አመለካከት አለ። ስለዚህ ሚዲያ ደግሞ ይህንን attitude shape የማድረግ አቅም ስላለው polarized የሚባለው ደግሞ እኔ እንደ ሀገራችን ብቻ አይደለም፣ ዓለም አቀፍ ነው። ይሄም እውነት ነው ማለት ነው። ይሄን እውነት የምንክድ ከሆነ ምናልባት የምንሰራው ስራችን ላይ እንደዚህ እንሰራለን፣ guideline እናወጣለን ምናምን የምንለው ላይ challenge ሊያደርገን ይችላል። ዓለም አቀፍ ነው። ለምሳሌ አውሮፓ ውስጥ እኮ Asian የሆኑ ሰዎች እኮ ይገለላሉ እኮ አይደል? በኮሮናም ብዙ ነገር አይተናል እኮ፣ ከኤዥያ ነው የመጣ ተብሎ አሜሪካ ብንሄድ እኮ ጥቁርና ነጭ እኮ አንድ group አይደለም። ይሄ polarization ዓለም አቀፍ ነው፣ ብሔራዊም ነው፣ አገራዊም ነው። ወደ ታች ሲወርድም ደግሞ ወደ ክልል ምናምን ሲወርድም ደግሞ እንደዛው እስከ ሰፈር ይሄዳልና ይህን ሁኔታ የህዝባችን ሁኔታ አይተን ብንሰራበት፣ አሁን editorial policy ያችን ምናችን ምናችን የምንለው እያንዳንዱ ሚዲያ የራሱ editorial policy አለው። ይሄን ማስገደድ አንችልም። ግን የጋራ value ለምን አይኖረንም ነው። ያኔ የኢትዮጵያ ሚዲያ የመንግስትም ይሁን የግልም ይሁን ምንም ይሁን ኢትዮጵያ አንድ አገር እውነት አንክድም ያልነው ኢትዮጵያ አንድ አገር የጋራችን ከሆነች ለምንድን ነው እኛ common value የማይኖረን? ለምሳሌ እያንዳንዱ ሚዲያ የራሱ value ይኖረዋል፣ የራሱ እሴት አለው። Common value ደግሞ ሊኖረን ይገባል ማለት ነው። Common value ካለን እሱ መጀመሪያ common value ዎችን promote ካደረግን ይሄ already exist ሆነ already create የሆነ ነገሮችን መታገል ስለምንችል እሱ ላይ ብንሰራ።
ብሔራዊ የምክክር ኮሚሽኑ ስነሳ አንድ ጥያቄ የሚሆንብኝ ነገር አለ። ብሔራዊ የምክክር ኮሚሽኑ ብሔራዊ ነው፣ በሀገር አቀፍ ደረጃ የተዋቀረ ነው። ግን ምን ያህል በብሔራዊ ደረጃ ይታወቃል? ምን ያህል ህዝብ ያውቀዋል? እስቲ እንደው ወጣ ብለን ሁሉም ሚዲያ በተቻለው መጠን ተንቀሳቅሶ እስቲ vox pop ይስራ በዚህ ጉዳይ።
ያውቁታል ወይ ስለ ብሔራዊ ምክክር ኮሚሽኑ? ብዙ የሚታወቅ ነገር ያለ አይመስለኝም። አጀንዳውም ያን ያህል የሚታወቅ አይመስለኝም። ስለዚህ እዚህ ላይ እንግዲህ ያልታወቀበት ምክንያት አንድም ሚዲያው በርቀት ሄዶ መስራት አለመቻሉ ነው፣ ወይም ደግሞ ታችኛው ማህበረሰብ ድረስ ወርደን መስራት አለመቻላችን አንደኛ አጀንዳው እንዳይታወቅ ወይ ደግሞ ብሔራዊ ምክክር ኮሚሽኑ ምን እየሰራ እንደሆነ፣ አላማው ምን እንደሆነ፣ ለምን እንደሚሰራ እንዳይታወቅ ምክንያት ሆኗል። ሁለተኛ ኮሚሽኑ በራሱ ደግሞ የቻለውን ያህል ታች ድረስ ወርዶ ለመስራት እንቅስቃሴ ማድረግ መቻል አለበት። ራሱን የበለጠ promote ማድረግ አለበት። በጣም ማሳወቅ አለበት። ከታወቀ በኋላ ተሳታፊውን በዛው ልክ ይጨምራል። 110 ሚሊዮን በላይ ህዝብ አለን ነው የምንለው። ከ110 ሚሊዮኑ ምን ያክል ህዝብ ነው የብሔራዊ ምክክር ኮሚሽኑን የሚያውቀው? እንቅስቃሴውን፣ ስራውን፣ መዋቅሩን የሚያውቀው ምን ያክል ነው? ስለዚህ በሱ ላይ አንድ በጣም መሰራት መቻል አለበት ብዬ አስባለሁ። ሁለተኛው ሚዲያው አንድ አይነት አየር እንዲተነፍስ፣ እንደዚህ በአንድ ላይ እንዲዘምር ሚዲያው ብቻ ሳይሆን የጋዜጠኞች የሚዲያ ማህበራትም አሉ በርካታ። እነሱን በአንድ ጠርቶ በሀገራዊ ጉዳይ ላይ ተመሳሳይ ነገር እንዲኖረን፣ ተመሳሳይ ሀሳብ እንዲኖረን፣ ተመሳሳይ አመለካከት እንዲኖረን እና ያንን በምን አይነት መንገድ እናንጸባርቀው በሚለው አንድ አይነት የሆነ ውይይት ለሚዲያው ራሱ ያስፈልገዋል ብዬ አስባለሁ። ለሚዲያው በመገናኛ ብዙኃን ባለስልጣን ሊሆን ይችላል፣ በሌላም መንገድ ሊሆን ይችላል። ኢቢሲ ዛሬ ይህንን አዘጋጅቷል። ለምንድን ነው ነገ አሚኮ የማያዘጋጀው? ከነገ ወዲያ የደቡብ ቴሌቪዥኑ ያዘጋጅ፣ ከዛ ኢሳት እያለ ሁሉም ጋር ቢዳረስ ህብረተሰቡም ጋር ይታወቃል፣ ሚዲያም ወደ አንድ አቅጣጫ የመሄድ መንገድ ያሳያል ብዬ እላለሁ። አመሰግናለሁ።
በርካታ ሀሳቦች ተነስተዋል። እነሱን መድገም አልፈልግም። ከሚዲያዎቹ ጋር የተያያዘ ያለባቸው ችግሮች ምንድን ናቸው፣ ውስጣዊ አደረጃጀት የተባሉ፣ ከመንግስት የሚደረጉ ጫናዎች የተባሉ የተነሱ ጉዳዮች አሉ። እነሱን ልለፋቸውና ባልተነሱ ነጥቦች ላይ የተወሰነ ሀሳብ ልሰንዝር። የመጀመሪያው ጉዳይ ቅድም እንደተባለው ሚዲያ ለሀገርና ለሕዝብ ይወግናል። ይህ ግልጽ ነው፣ ምንም ጥያቄ የለውም። እና ይህ የሀገራዊ ምክክር መድረክ ደግሞ እንግዲህ ከአሁን በፊት የነበሩ የጥላቻ የልዩነት ግድግዳዎችን ለአንዴና ለመጨረሻ ጊዜ ሊፈታ ይችላል ተብሎ የታመነበት ነው። ስለዚህ ለዚህ ስኬት ማንም ወደኋላ ይላል የሚል እምነት የለኝም። እኔ የመጀመሪያው ጉዳይ ቅድም አሁን የመጨረሻው ተናጋሪ እንዳነሳው ባልደረባይ የ awareness ኡ ስራ ብዙም አልተካሄደበትም። የግንዛቤ መፍጠር ላይ እንደተባለው ኮሚሽኑ ምንድነው የሚሰራቸው፣ አገራዊ ምክክር መድረክ ሲባል እነማን ናቸው የሚካተቱት እዛ ውስጥ አካታች እያልን ስናወራ ነበር። አካታች ማለት ምን ማለት ነው የሚለው ላይ ሚዲያዎች አሁን በደንብ እየተሰራበት አይደለም። አጀንዳ set ተደርጎ አጀንዳ ቀርጾ በተደጋጋሚ መስራት፣ የሚመለከታቸውን አካላት ማወያየት ላይ እኔ ብዙ ተኪዶበታል ብዬ አላስብም። አንዳንድ ሚዲያዎች ለምሳሌ አሁን አሃዱ በወንዞች ዙሪያ የሚሰራቸው ስራዎች አሉ። አጀንዳ set አድርጎ ሁሌ ማለት ነውና ያ ለመንግስት ግብዓት ነው የሚሆነው፣ ምክር ሀሳብ ነው፣ ፖሊሲ ማስቀየር ሊደርስ ይችላል። ከሚዲያዎች የሚወጡ ሀሳቦች ለእነዚህ የሚረዱ ናቸውና እንደዚያ ነገሮች ላይ ምን ያክል እየሄድንበት ነው የሚለው ጥያቄ አለኝ እና እዛ ላይ በደንብ መስራት ያስፈልጋል የሚል እምነት አለኝ። እንግዲህ በእኛ ሀገር አሁን የቅድም የምክክር መድረኩ እንደዚህ አይነት ልማዶች በተለያዩ ሀገራት ስኬታማ ሆኗል፣ የከሸፈባቸውም ሀገራት አሉ ብለናል። እነዚህንም ማሳየት ይገባል። እንደ ሚዲያ ለምንድን ነው የከሸፈው? የነ የመን ለምንድን ነው የከሸፈው? እነ ደቡብ አፍሪካ ለምንድን ነው ስኬታማ የሆኑት? ከእነሱ እኛ ምን እንወስዳለን? እኛ ጋር ያለው ክፍተት ምንድን ነው? እንዴት ነው መሄድ ያለብን የሚለውን ሚዲያው በዚህ ልክ መስራት አለበት ብዬ አምናለሁ። እና እዚህ ላይ ደግሞ ባለድርሻ አካላት አሉ። እነዚህ ባለድርሻ አካላት ቅድም አካታች ስናነሳ መሳተፍ ያለባቸው አካላት መሳተፍ አለባቸው። ከ100 ሚሊዮን በላይ ህዝብ አለ። ሁሉንም ላታወያይ ትችላለች። ግን በየደረጃው በየመዋቅሩ እየወረደ እንዲወያዩ መሰረታዊ ልዩነቶችን ምንድን ናቸው? እነሱ ናቸው። እነዚህ አጀንዳዎች ራሱ መሰብሰብ መቻል አለባቸው። ልዩነቶቻችን ምንድን ናቸው? ምኑ ላይ ነው የምንመካከረው? መቼም ሁሉም ጥቃቅን ነገሮች ላይ ተወያይተን ተነጋግረን እንፈታለን አይባልምና ግን መሰረታዊ አገርን እንደ ሀገር ለማስቀጠል፣ ህዝብን እንደፊት እንደነበረው መልካም እሴቶችን ይዞ እንዲቀጥል ምን ምን ጉዳዮች ናቸው አሁን ልዩነት የፈጠሩብን? በተለይ ደግሞ አሁን ላይ በጣም እየገነኑ እየጎሉ እየጎሉ የወጡት ጉዳዮች ምንድን ናቸው? እነዛ ላይ እንዴት ነው መወያየት ያለብን የሚለውን እነዛን መሰብሰብ ያስፈልጋል ብዬ አስባለሁ።
በ truth and reconciliation process ውስጥ አውድ ማስያዝ፣ እንደገና process መሆኑን ማስረዳት፣ participatory ነው ወይ አሳታፊነቱን መሰል ጉዳዮች ይነሳሉ። አውድ ማስያዝ ወይም ደግሞ context ኡን ማስጨበጥ የሚለውን ከሚዲያ ባለሙያዎች ብንጀምር ብዬ ነው ማስበው። ቀላል ምሳሌ ብንወስድ ባለፈው የተደረገው ምርጫ ላይ ለመገናኛ ብዙኃን አካላት ስልጠና ተሰጥቷል።
በምን አይነት መንገድ ነው ሪፖርት መደረግ ያለበት? ምን አይነት reporting ኦች አሉ? ተሞክሮዎችስ ምን አይነት ናቸው? ምርጫንና ምርጫን ተከትሎ ሊፈጠሩ ከሚችሉ ግጭቶች አኳያ የሚል ነው። በምክክሮችም በተለያዩ ሀገራት የተነሱ ልምዶች እንዳሉ ሆኖ ስኬታማም ስኬታማ ያልሆኑ ልምዶች አሉና እኛ ሀገርስ ወዴት ነው የምንሄደው ነው፣ እነማን ናቸው የሚመካከሩት የሚለውም አስፈላጊ ነው። ወደ እነዚህ ጥያቄዎች ከመሄዳችን በፊት ግን የሚዲያ ባለሙያዎች ናቸው መጀመሪያ ህዝብ ጋር ደርሶ ህዝቡ clue ኖሮት ወይም ፍንጭ ኖሮት ያን ነገር እያሰበ መደላደል እንዲፈጥር መንገድ የሚያሳዩት። ስለዚህ የሚዲያ ባለሙያዎች ምክክር ማለት ምን ማለት ነው? ለምን አስፈለገ? ጥቅሙ ምንድን ነው? እውነታው ደግሞ ሀገሪቱ ያለችበት ነገር ምንድን ነው? ምን አይነት አማራጭስ ይኖረናል ከመመካከር ውጪ የሚለውን ነገር ሚዲያው ላይ በደንብ መሰራት አለበት ቀድሞ። ቀጥሎ እነማን ናቸው የሚመካከሩት የሚለውን የተቋቋመው ኮሚሽንም ይፋ የሚያደርገው ይሆናል። ሂደት ስለሆነ ገና የዝግጅት የመደራጀት stage ላይ ስላለ ለምን አስፈለገ? ችግር ውስጥ ስለገባን ያስፈለገው በተለያየ ቦታ የምናየው ነገር ነው። የሩቅ ታሪክ አይደለም። በቅርብ ያለው ይህ ትውልድ እያየው ያለው አደጋ ስለመጣብን ማለት ነው። ስለዚህ በጣም ወሳኝ የሆነ ነገር ነው። በምን ላይ እንድንግባባን የተፈለገው? አሁን እዚህ ጋር ከምናነሳቸው ሀሳቦች እንኳን ተነስተን ብንነጋገር የመገፍተር ወይ ደግሞ የሚመጣውን ሀሳብ bounce አድርገን የመመለስ ነው። ሀገራችን ላይ ትልልቆቹ ይደማመጣሉ። በዚህ ትውልድ ላይ ያለው ነገር ግን ለመረዳት ወይ ደግሞ ለማስረዳት ሳይሆን ንግግሮቻችን ራሱ ውይይት ስንሳተፍ ስናቀርብ መልስ ለመስጠት፣ ለተጠየቀው ጥያቄ ጥያቄውን ሳንረዳ መልስ ለመስጠት ነው፣ ለመከራከር ነው፣ ለመከላከል ነው፣ defend ለማድረግ ነው። ይዘነው የመጣነውን cause፣ የሆነ cause ሊኖረን ይችላል፣ ወይ ደግሞ የሆነ መነሻ ሀሳብ ይዘን ልንመጣ እንችላለን። ከተሳሳተ angle ይዘነው መተን ሊሆን ይችላል። የምናቀርበው ነገር angle ኡ ሌላ ቢሆንም ሌላኛው ቦታ ላይ አስቀምጠነው ያየነው ሰውም ተመሳሳይ መረዳትና ፍላጎት ሊኖረው ይችላል እና የምንነጋገርበት የምንወያይበት አውድና መንገድ ራሱ ሊጠና ነው የሚገባው። ሰከን ብለን ነው ማየት ያለብንና እነሱ ላይ መሰራት አለበት። እንደዘን በውይይቱ ወቅት ምን አይነት አደጋዎች ሊያጋጥሙን ይችላሉ? አደጋዎች ስል ፈተናዎች ማለት ነው። Process ኡን የሚያደናቅፉ and then after the process outcome ኡ ላይ መስማማት ላይፈጠር ይችላል። መስማማቶች ላይፈጠሩ የሚያደርጉ ነገሮች ደግሞ በተለያየ የ European Union ያወጣቸው ስታንዳርዶች አሉ፣ መለኪያዎች፣ frame of reference ኦች አሉ። And then የ UN ም አለ። At the same time ደግሞ አገር በቀል የሆኑ የውይይት ግብአቶችን ይጠቀማሉ ብዬ አስባለሁ ተሳታፊ የሚሆኑ አካላት። ሌላኛው ነገር narration፣ ሚዲያው frame የሚያደርግበት፣ እዛ ውስጥ የሚሳተፉ ሰዎች በተለያዩ የሚዲያ ተቋማት ላይ ሄዶ ሀሳባቸውን የሚገልጹበት ነገር በጣም ጥንቃቄ ያስፈልገዋል። አንድ ሰው ከቀና መንፈስ ተነስቶ የሚናገረው የሚያቀርበው ሀሳብ ሌላ ቦታ እሳት ሊያጭር ይችላል። ምክንያቱም already antagonistic የሆነ mindset የያዘ society እየተገነባ ነበረ ባለፉ 2 decade ኦች እና ከዛ በላይ ማለት ነው። ወደ አራትም የሚወስዱ አምስትም የሚወስዱ ሰዎች አሉ ከ60ዎቹ ጀምሮ። ስለዚህ እኛና እነሱ የሚለው ተረክ ላይ ውሎ የሚያድር፣ ያን ኑሮውና እንጀራው አድርጎ የኖረ ማህበረሰብ ውስጥ የምናመጣው ሀሳብን በጥንቃቄ ነው ማውጣት ያለብን። በጥንቃቄ መውጣት ያስፈልገዋል። እኛ የምናምንበትን ነገር ሌላውን ማመን አለበት፣ ሌላውን መቀበል አለበት ብለን አይደለም መነሳት ያለብን። Expect ማድረግ እንደውም ያለብን ይዘነው የምንመጣውን ሀሳብ ሁሉም ይገዛዋል የሚለውን አይደለም።
ሁሉም ሚዲያዎች የሬዲዮም፣ የ printing ም፣ የቴሌቪዥንም፣ የዩቲዩብም በዚህ ዙሪያ ጠንክረው መስራት እንዳለባቸው እናምናለን። ለዚህ ግን መጀመሪያ ጋዜጠኛው ራሱ፣ የሚዲያ ተቋሙም እንደ ሚዲያ ተቋም በጉዳዩ አስፈላጊነት ሊያምን ይገባዋል የሚል ሀሳብ አለን። እኛ በገባን ደረጃ ነው ወደ ህዝብም ሆነ ወደ የየራሳችን audience ጉዳዩን የምናስተላልፈው። እኛ በተቀበልነው መጠን ነው ለሌሎች ልናቀብል የምንችለው። ይሄ ሊሰመርበት የሚገባ ነገር ይመስለኛል። ኢትዮጵያ ውስጥ የዚህ የብሔራዊ እርቅ ጉዳይ ለረጅም ዘመን ሲነሳ፣ ሲጣል፣ ሲንከባለል የቆየ ጉዳይ ነው። ማን ከማን ነው የሚታረቀው፣ ማን ከማን ጋር ነው የሚመካከረው ሲባል ሲገፋ፣ በተለይ በመንግስትና በገዢነት ላይ በነበሩ አካላት ሲገፋ የኖረ ጉዳይ ነው። አሁን እንግዲህ ይሄ ወቅት ይሄ ኮሚሽን የተቋቋመበት ጊዜ ላይ ደርሰናል። ተመስገን እላለሁ እኔ በብዙ ነገሩ። በዚህ በኮሚሽኑ መቋቋም ዙሪያ ብዙ ጉዳዮች ይነሳሉ። የማይቀበሉትም የሚነቅፉትም ብዙ አካላት ብዙ ተቋማት አሉ። ከተጠሪነቱ ጀምሮ ለማን ከተወካዮች ምክር ቤት በላይ ነፃ ነው ተብሎ ሊታሰብ የሚችል ምን ተቋም አለና ለማን ተጠሪ እንዲሆን እንደሚፈልጉም አይገባም። አሁን በተለያዩ ምዕራፎች ተከፍሎ ስራውን እያከናወነ ማከናወን ጀምሯል። ያንን እየተከተሉ ሚዲያዎችም ህዝብን awareness ለመፍጠር ጠንካራ ስራ መስራት ይጠበቅባቸዋል ብዬ አምናለሁ። ምክንያቱም ጉዳዩን የህዝብ ማድረግ ነው መሰረታዊው ነገር የሚሆነው። ይሄ አካል፣ ይሄ ኮሚሽን ወይም ይሄ ርዕሰ ጉዳይ የህዝብ ከሆነ ህዝብ ራሱ ሊጠብቀው ይችላል ብዬ አምናለሁ። ከኛ ከሚዲያዎች የሚጠበቅ ይመስለኛል። ያወቀ ህዝብ ካለ፣ የነቃ ህዝብ ካለ መንገዱ ቀና ይሆናል ብዬ አስባለሁ። ግን ህዝብ ድንግርግር ውስጥ የተምታታ ነገር ውስጥ ካለ ይሄን አጀንዳ ወደ መሬት ለማውረድ ፈተና ይሆናል ብዬ አስባለሁ። ሚዲያዎች እንዲጠነክሩ ነው ሀሳቤን የምሰጠው። አመሰግናለሁ።
የኔ ሀሳብ ምንድን ነው? እያንዳንዱ ሀገር ዜጎች የሚያስቡበት የራሱ የሆነ የጋራ ስነ አእምሮ አለው ወይም ስነ አእምሮ አላቸው። እንደ ሀገር ማሰብ መቻል፣ ለምሳሌ በፊልማቸው፣ በመገናኛ ብዙሃናቸው ብዙ ነገር ቢያነሱም ስለ ሀገር ጉዳይ ግን አይደራደሩም። አብዛኛው የሰለጠኑ ሀገሮች ማለት ነው። ስለዚህ ኢትዮጵያ ላይም ስንመጣ እንደ ሀገር የምናስብበት የጋራ ስነ አእምሯችን ምንድን ነው የሚለውን በዋናነት ማየት፣ መፈተሽ፣ ማንሳት ይገባናል። እሱን ካገኘን በኋላ ቀሪው እዳው ገብስ ነው። ሌላው ምንድን ነው? ተቋማት፣ ሚዲያዎች በተለይም ቅድም ባንለያይ፣ የመንግስት የግል ተብሎ ባይለያይ መልካም ነው የሚል ሀሳብ መጥቷል። ጥሩ ነው። ግን በአይነ ቁራኛ መተያየቱ ቢቀር አንዱ የሚዲያ ተቋም ላይ ያለ ትልቅ እውነትና ምንነት ምን እንደሆነ በጋራ share መደራረግ ቢኖር መልካም ነው ብዬ አስባለሁ። በርካታ ሚዲያዎች ህፃናት ላይ መስራት መቻል ይኖርብናል። ለምሳሌ በዚህ ሰዓት አንድን ህፃን ጠርተን በጣም የምታደንቀው ጋዜጠኛ ወይም ደግሞ በጣም የምታደንቀው ሚዲያ ማን ነው ብለን ብንጠይቅ ምን አይነት ምላሽ ነው የምናገኘው? ምን ይለናል? በጣም ነው እኮ የሚያሳፍረው። ሌላ ነገር ሊጠቅስልን ይችላል፣ አገራዊ ያልሆነ ማለት ነው። ስለዚህ መልሱ ያለው ህፃኑ ጋር ነው። ህፃኑ በሚያስበው ህሳቤ ልክ ነው ሀገርም የምትሄደው። ምክንያቱም ሀገር የምትሰራው በዛሬ ማንነት በዛሬ እውነት ነው ነገን አንጸባርቀን ማየት የምንችለውና እዚህ ላይ ትልቅ ትኩረት ተደርጎ መሰራት ይኖርበታል የሚል እምነት አለኝ። ከህፃናት ባለፈ ማህበረሰቡ፣ ህብረተሰቡ እንዲቀነቀንለት፣ እንዲወጣለት፣ እንዲታይለት የሚፈልገው ርዕሰ ጉዳይ ምንድን ነው የሚለውን ጠይቀን መንቀሳቀስ አለብን። በማህበራዊ ሚዲያ ላይ የተንጠለጠለ፣ የተንተራዘ፣ የተመረኮዘ፣ በዛው ላይ የተቀነጫጨበ ታሪክ የሚያቀርብ ሚዲያ መሆን የለበትም። ወደ ታች ወርዶ ማየት አለበት። ያኔ ነው አገራዊ ምክክሩም የተሳካ ሊሆን የሚችለው።
ህዝብን እያመሱ ሀገር እንድጠፋ የሚያደርግ ያለው social media ው ነው።
የሚሰማው ህዝቡ የሚሰማው ቀድሞ የሚሰማው ከ local ሚዲያው በፊት ቀድሞ የሚሰሙት መጥፎ መጥፎ ነገር ብዙዎቹ ተናግረውታል። መጥፎ መጥፎ ነገሮች በህዝብ ጆሮ ውስጥ እየገባ ህዝቡ እየተመሰቃቀለ ነው ያለው። ያ በአስቸኳይ መቆም አለበት ብዬ ነው የምለው። እኔ በስተመጨረሻ ልል የምፈልገው ጊዜም ስለሌላችሁ በሚዲያው አካባቢ የውጭው የዲያስፖራው community ጠንካራ የሚዲያ ይፈልጋል። የሚያሰባስበው የሚያገናኘው ስለ ሀገሩ ማወቅ አለበት። የውጭ community ማለት የዲያስፖራው በዓለም ዙሪያ ያለው እና ይህ አሁን እኛ ይዘን የመጣነው የኢትዮጵያ community broadcasting ያንን የሚያጠቃልል ነው እና የውጭው የዲያስፖራ community ውን ለማሰባሰብ ትልቅ ድምፅ የሚሆነው ሚዲያ ነው እና እሱ ይታሰብበትላል።
በነገራችን ላይ እዛው ዲያስፖራውም ወደዚህ ሀገር ላይ ትልቅ ተጽዕኖ ያሳድራል። መለያየቱንም አንዳንዴ ይዞት ይመጣል እና ቀላል አይደለም። ምናልባት እዚህ ያለውንም እዛ ያለውንም አንድ አድርጎ በተለይ በዚህ በሀገራዊ ምክክር ሂደት ውስጥ አዎንታዊ ውጤት እንድናገኝ የሚያግዝ ስራ መስራት እንደሚቻል አስባለሁና እናመሰግናለን ለማለት ነው። ጥሩ ሀሳብም ነው፣ ጥሩ እይታም ነው።
እሺ፣ ሰላም ለእናንተ ይሁን። ሁላችሁንም እጅግ በጣም አመሰግናለሁ። በተለይ ኢቢሲ ይህንን አስበው አቅደው የእኛ ጉዳይ በሚል እያንዳንዳችን የእኛ ጉዳይ አድርገው እዚሁ አሰባስቦን በዚህ እጅግ አስፈላጊ በሆነ ሀገራዊ ጉዳይ ላይ እንድንነጋገር ስላመቻቸልን በድጋሚ ማመስገን እፈልጋለሁ። ቀደም ሲል የቀረቡ እጅግ በጣም በእውቀት የተመሩ፣ ምርምር የተገኙ፣ ብስለት ያላቸው፣ አንዳንድም የፍልስፍና ሳይንስን መሰረት ያደረጉ ለሀገራችን ጠቃሚ እጅግ ጠቃሚ የሆኑ ሀሳቦችን አቅርበዋል። ስለዚህ ለሁላችሁም ክብር፣ ምስጋና፣ ፍቅር ይገባቸዋል። ቀጥታ ወደ ተጠየቀው ጥያቄ ከመመለስ በፊት ግን እንዳረሰው ብል ከሱ ልጀምር። አጀንዳ የእኛ ተጠያቂነት ወይም ተጠሪነት ቀጥታ ለህዝቡ ነው። አጀንዳውን set የሚያደርግ ህዝቡ በአጠቃላይ ነው። ይሄ በጣም confuse ወይም ግራ የሚያጋባ አመላለስ ነው። ህዝብ ብለን ስንል ማንን ነው እንደምትሉም ተስፋ አድርጋለሁ። ሚዲያውም ነው፣ ምሁራንም ናቸው፣ civil society ውም ጭምር ነው። በየደረጃው የምንሄድባቸው ቦታዎች ደረጃዎች አሉ። እስከ grassroots level ወይም እስከ መሰረታዊ እርከን ድረስ ነው የምንሄደው። ደግሞ ለየአካባቢው የተለያዩ አጀንዳዎች ሊኖሩ ይችላሉ። በሁሉም አንድ አይነት ናቸው ማለት አስቸጋሪ ቢሆንም ሁላችን አንድ ላይ የሚያስተሳስረን የሀገር ጉዳይ አለ። የ survival የመኖር ጉዳይ አለ። ቅቡልነት ጉዳይ፣ እንደ ሀገር መቀጠል ጉዳይ አለ። እነዚህን ሁሉ ደግሞ ከሁሉም ስለምናሰባስብ አንድን አካል ብቻ የአጀንዳው ቀራጺ ወይም ደግሞ የአጀንዳው አመንጪ አድርገን እንመለከት፣ ሁላችንም ስለሚያገባን ማለት ነው። ከዚህ የተነሳ ቀደም ሲል በተደጋጋሚ እንደተነሳው በሚዲያ ላይ በተለይ የሀገራዊ ስሙ ሀገራዊ ብሔራዊ ከመባል ወደ ሀገራዊ ነው። ሀገራዊ ምክክር ኮሚሽን በመካከሉ ትንሽ ልዩነትንም እዛው አንዳንድ በተለይ semantics ስነ ልሳን አጥኚዎች ልዩነቱን ስለሚያገኙበት ሀገራዊ በሚል ነው። ሀገራዊ ምክክር ኮሚሽኑ መኖሩንም እኮ የማያውቁ ሰዎች አሉ። መኖሩን የማይፈልጉ የመኖራቸውን ያህል ደግሞ ባይሆንም at least እንዲያው የማያውቁ አሉና ምን ያህል ራሱን promote አድርጓል። በጣም ትክክለኛ ጥያቄ፣ በእውነት ትክክል ነው። ገና 3 ወር ሊሞላን 4 ቀን ነው የሚቀረን። 16 የካቲት 2014 ነው የተቋቋምነው። 14ኛው ቀን 16ኛው ቀን ግንቦት፣ ወርሃ ግንቦት ከ4 ቀን በኋላ 3 ወራችን ይሞላል። በዚያ ውስጥ ምናልባት ምን ተሰራ የሚል ጥያቄም ሊኖር ይችላል። በእርግጠኝነት አምስት ደረጃዎችን ይዘን የተነሳ ነው። የመጀመሪያው exploration ቀደም ሲልም ተሰርቶ ነበረ። ከዛ በፊት ራሳችን እኛስ እነማንን ከተለያየ ቦታ ላይ የመጣ ነው። ለምሳሌ እኔ አዲስ አበባ ዩኒቨርሲቲ ከ25 ዓመት በላይ ሳስተምር በሰላምና ደህንነት ጥናት ተቋም ዳይሬክተር ነበርኩኝ። በኃላፊነት እዛ እየሰራሁ ነበር። ከብዙዎች ሚዲያዎች ጋር የመገናኘቱ አጋጣሚዎች ነበሩኝ። ሌሎቹ ደግሞ ከ civil society የመጡ፣ ሌሎቹ ደግሞ ከዓለም ከተለያዩ ቦታዎች የመጣን ሰዎች በመሆናችን የራሳችንን አውድ ማወቅ እጅግ አስፈላጊ ስለሆነ መተዋወቅ ነበረብን። ቅድም አጀንዳውን set ሲያደርጉ ሲያስጀምሩ ጋዜጠኛ ወይንሸት ስለ አውድ ቁልፍነት አስምረውበታል። እጅግ አስፈላጊ ነው። አውድ ሁሉን define ያደርጋል። አውድ ሁሉን ነገር የሚገልጽና በአንዳንድ አገሮች እስካሁን በሀገር በዓለም ደረጃ ከ193 የተባበሩት መንግስታት ድርጅት አባል ሀገሮች ወደ 50 የሚጠጉ ሀገሮች፣ አንዳንዶቹ እስከ 73 ያደርሳቸዋል። ግን እስከ 50 ያየኋቸው literature ኦች ያሉትን የምናገረው እነዚህ ሀገራዊ ውይይቶችን ማካሄዳቸውን ነው የምናየው ከተያያዥ ስነ ጽሁፎች የምናገኘው። እና እዛ ውስጥ አንድ እንደ factor እዚያው ኮሚቴ ሆኖ አብሮ የሚመጡ ሰዎች ካልተዋወቁ የተለያዩ የ ethnic ወይም የጎሳ አጀንዳ፣ የፓርቲ አጀንዳ፣ የሃይማኖት አጀንዳ፣ የንግድ ማህበራት አጀንዳ ይዘው ስለሚመጡ ጠቅላላ የሀገር ዓላማ ላይሳካ የሚችልበት አጋጣሚ እንደነበር ከአምስት case studies ማሳየት ይቻላል። ስለዚህ ከዚህ የተነሳ እርስ በርስ መጀመሪያ መተዋወቅ ነበረብን። በእምነት ለመነጋገር confidence building የመተማመን ነገር መኖር ነበረበትና በእውነት አስቀድሞ ራስን ማሳወቅ እንደ አንድ exploratory stage አድርገን ነው ያየነው፣ እንደ አንድ ዳሰሳ ጥናት አድርገን ያየነው። ሌላው ሌሎች ሀገሮች ምንድን ነው የተሰራው? ሌሎቹስ በዚህ አካባቢ እንዴት ነው የተሳካላቸው? የወደቁበትስ ምክንያት ምንድን ነው? ቅድም ወንድሞቼ አንስተውታል። በተለይ የመን procedure ኡ እጅግ በጣም ጥሩ ሆነው ውጤቱ ግን ደካማና ውድቀት የሆነበት ምክንያት ምንድን ነው ሲባል አንዱና ዋናው ምክንያት public ኩ ወይም local ኡ ወይም ደግሞ አውድ ላይ ያለው ህዝቡ መንግስቱ ወይም ሀገረ መንግስቱ own ስላላደረገ የሚመራው በአረብ council የሚመራ ፋንድ የሚደረገው ከውጭ ስለ ብዙም የማይታወቅ ብዙም ሰዎች የማያነሱት የፖላንድ case አለ። ፖላንድ ውስጥ ሌክ ቫሌንሳ የሚባል የ civil society መሪ የነበረው የቀዝቃዛው ዓለም ጦርነት ሲያበቃ መንግስትን በአጠቃላይ የመምራት ኃላፊነት የተቀበለው civil society ው ነበረ። Civil society ው as a whole። ከዚያ የቱኒዚያው አራቱ civil society ዎች ወይም civics ማህበራት አንድ ላይ ሆነው ቤን አሊ መውጣቱ፣ ከዛ political crisis፣ economic crisis፣ አጠቃላይ social crisis ስለነበረ ያንኑን አሁንም ownership ኡ በነሱ በ Tunisians፣ በ Polish፣ በፖላንዶች አማካይ የራሳቸውን own ሲያደርጉ ሊሳካ እንደቻለ ተማርን። ቀደም ሲል ዶክተር አለማየሁ በሚገባ አስረድተውናል። የተለያዩ አውዶችን ግማሾቹ ለምሳሌ የኮሎምቢያን case አንስተዋል። የደቡብ አፍሪካን case ደግሞ ወንድሞቼ አንስተዋል እጅግ በአማረ ቋንቋ። የደቡብ አፍሪካም እንዲያው ብዙውን ጊዜ ሳይሞቱ በፊት lecture እንዲያደርጉ እስከ ክፍላችን ተጋብዘው ብራድፈርድ PhD ም እየሰራው በነበርኩበት ጊዜ እዛ የራሳቸው foundation ነበራቸው ዴዝመንድ ቱቱ ሲያስተምሩን ሲያሳዩን ያንኑን ደግሞ የተናገሩትን ሲራመዱ walking the talk ስራ ላይም ሲያውሉ አይተን ነበረ። እኛ ጋም እንዲህ ቅድም ስለ ቁርጠኝነት የተነሳ አለ እንዲገቡ ማድረግ ይቻላል። ትልቁ የእኛ አካሄድ ምንድን ነው? አዎንታዊ አስተሳሰብ ነው። ተስፋ አለን። ተስፋ ህይወት ባለበት ሁሉ ተስፋ አለ። ስለዚህ በዚሁ አይነት ሁላችሁም ከእኛ ጋር እንደምትቆሙ ተስፋ በማድረግ በአምስት P ዎች፣ five P's ላጠቃልል። የመጀመሪያው purpose ነው። የመጀመሪያው P ዓላማችን ለምንድን ነው? ሀገራዊ ነው። እንደ ኢትዮጵያውያን መቀጠል ነው። እንደ ዳይኖሶር ከምድር ገጽ ከመጥፋት መጀመሪያ survival question ነው፣ purpose ነው። ሁለተኛው passion፣ የምናደርገው ነገር በእውነት በቅንነት፣ በልበ ሙሉነት፣ በቁርጠኝነት በዛ ውስጥ መግባት ነው። Passion, we can walk in fire passion ውስጥ ካለ ድረስ። ምክንያቱም መስዋዕትነትን መክፈልም ጭምር ወታደሮች እየከፈሉ አይደል ሀገራችን survival። እውነት ለመናገር ወንድሞቻችን እህቶቻችን፣ partner ብቻችን መጓዝ አንችልም። የአፍሪካ አባባል አለ፣ "If you want to go fast, go alone. If you want to go far, go together." በፍጥነት መሄድ ከፈለክ ለብቻ መሮጥ ትችላለህ፣ ግን ርቀህ ለመሄድ የምትፈልግ ከሆነ ከሌሎች ጋር አብረህ ሂድ። ስለዚህ አብሮ የመስራት ቀደም ሲል already ወይኑ አንስተዋለች፣ ሌሎችም አንስተውታልና ይሄ አንድ ላይ አንዳንድ ጊዜም ዛሬ ኢቢሲ ካቀረበ በሚቀጥለው ጊዜ ኦቢኤን፣ በሚቀጥለው ጊዜ ደግሞ ኢሳት፣ ሌሎችም እንደዚህ ካቀረቡ እኔ ሁላችሁም በጣም positive የሆነ ስራ እየሰራችሁ እንዳለ በአይኔ ስላየሁኝ የሁላችሁ አሻም ጭምር ምስክር ነኝ። ምክንያቱም እዛ ውስጥ በአጋጣሚ ቅድም እንዳልኩት እድል አግኝቻለሁና ለመገናኘት። ሌላው practice ነው። Walking the talk ያልናቸውን really በምሳሌነት በመግለጽ መቻል ነው። ወደ ተግባር ካልተረጎምነው፣ በማናቸውም ሀሳብ ለመደገፍ ካልቻልን፣ እነዚያን defend ማድረግ ካልቻልን ጉዟችን ብቻ ይሆናል። የመጨረሻው prayer ነው። ጸሎትም ያስፈልገናል። ጸሎት እኛ እንደ ሰዎች ዝም ብለን የ atomic ወይም ደግሞ biological incidents አይደለንም። ከዛ በላይ ነን ብለን እናምናለን። ኢትዮጵያ ውስጥ ከ98 በላይ ጥናቶች እንደሚያሳዩት ህዝብ አማኝ ነው። ስለ ሃይማኖቱ አልናገር፣ አማኝ ነው፣ የሚተማመን ነው። Atheist አይደለም ለማለት ነው። Atheist ም ቢሆን የራሳቸው የሆነ principle አላቸው፣ በተለይ moral principle ላይ። በአጭሩ እነዚህን ካደረግን እውነትም የኢትዮጵያን ከፍታ እናረጋግጣለን። አመሰግናለሁ። ተባረኩልኝ።
አውድ የሚለውን ነገር ለማንሳት የሞከርኩት ሁላችሁም እዚህ ስለመጣችሁ፣ በዚህ ሀሳብና ርዕሰ ጉዳይ ላይ ሀሳብ ስለሰጣችሁ፣ ስለተወያየንና ይሄን የመሰለ ግብአት ስለሰጣችሁን በጣም አድርጌ አመሰግናለሁ። በተለይ ደግሞ ዶክተር አለማየሁ አረዳን በጣም ነው የማመሰግናቸው። በጣም ነው የማመሰግናቸው። ለራሳቸው አንድ የሞቀ ጭብጨባ። ተመልካቾቻችን፣ የዛሬው የእኛ ጉዳይ ውይይታችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ፣ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።